ስሜ ዶክተር ህያው አበበ እባላለሁ። አሁን እየሰራ ያለሁት በጋንዲ ሆስፒታል የጨቅላ ህጻናት ክፍል ነው። የጨቅላ ህጻናት ስንል ከ1 ወር በታች እና ከወሊድ እስከ 1 ወር በታች ያሉትን ጨቅላ ህጻናት ይገልጻል። ብዙ ጊዜ የሚመጡት ካሉት ብዙ እጅን የሚይዘው ኢንፌክሽን ወይንም sepsis የምንለው ነው። ከሱ በመቀጠል የህፃናት መታፈን ወይንም perinatal asphyxia የምንለው ሌላውን ብዙ እጅ ይይዛል። ከዛ በመቀጠል ያለ ቀን መወለድ ወይም prematurity የምንለው አለ። በዚህ ክፍል ውስጥም በብዛት ያሉን እነዚህ ናቸው። የጨቅላ ህጻናት ሞት አሉ ከሚባሉት ከፍተኛው ነው። እነዚህን ለማስተካከል የኢትዮጵያ መንግስት የወሰዳቸው እርምጃ ወይም መፍትሄዎች አሉ። እነሱም የእናትና የጨቅላ ህጻናትን ጤና እንዲሁም ሞት ጤና ለማስተካከል እንዲሁም ሞት ለመቀነስ የተወሰዱ እርምጃዎች አሉ። እነሱም ኢንፌክሽንን መቀነስ፣ ንጽህናን ማበረታታት፣ የወሊድ ዙሪያ ክትትል ወይንም antenatal care ን ማጠናከር የመሳሰሉት ናቸው። ከነዚህ እርምጃዎች ምክንያት የህፃናት ሞት፣ የጨቅላ ህጻናት ሞት ለውጥ አሳይቷል። ግን ብዙ እርምጃዎች ይቀሩናል። Teenage pregnancy የምንለውን ወይንም ካለ እድሜ ጋብቻ እንዲሁም ካለ እድሜ እርግዝናን መቀነስ አንደኛው ደረጃ ነው። ከዛም በመቀጠል የመጣ እርግዝናን ማንኛውም ሴት ወደ ሆስፒታል በመሄድ antenatal care ወይም የእርግዝና ዙሪያ ክትትልን ማድረግ ሁለተኛው ደረጃ ነው። ክትትሉን ካደረግን በኋላ ደግሞ ወሊድ ሁልጊዜም በሆስፒታል እንዲሆን ማድረግ ግዴታ ነው። ከዛም በኋላ ከሆስፒታል የምንቀበለውን ምክር ይዘን ወደ ቤት መመለስ፣ ቤትም ከሄዱ በኋላ ማንኛውም ጨቅላ ሕፃን ከታመመ ወደ ሆስፒታል መምጣት፣ እነዚህ ከማህበረሰቡ የሚጠበቁ ግዴታዎች ናቸው።